10 ዓመት የስደት ቆይታ በኋላ እናት ሀገራቸውንና ውድ ቤተሰቦቻቸውን ለማግኘት ወደዚች ሀገር ይመጣሉ። ዛሬ አቤ ለባለቤቱ ቤቲ አንድ surprise አዘጋጅቷል። Surprise ኡን እንድታዩ በአክብሮት እንጠይቃለን። 8 ሰዓት።
ይስጥልን የዩቲዩብ ተከታታዮቻችን፣ እንግዲህ ዛሬ ለቤቲ 10 ዓመት ቆይታ ወደ ሀገር ስለገባች አንድ surprise አዘጋጅተንላታል። ያንን ደግሞ በተከታታይ እናሳያቸዋለን። ተከታተሉን። ቤቲ ፊቷን ትሸፍናለች። የሆነ ጨርቅ አምጣና ፊቷን እሰራት እንዳታይ። አይዋ፣ surprise ኣችን እንግዲህ ሁለት ሶስት መኪና ተሸለመች፣ ተሸለመች፣ ተሸለመች። እንግዲህ
ቁልፉን አስረክቧት።
ቁልፉን አስረክባት።
ባይሆን ስትነዳ ታስረክብ ትመልስልሃለች።
ያዘጋጁት እኮ እነሱ ናቸው። ያው በአምላክ ነው እንግዲህ።
እንግዲህ በአቤና ቤት
አቤና በቤቲ ቲዩብ ስም ይህን ስጦታ እናበረክታለን።
ቤቲ የመኪና ባለቤት።
አዎ፣ ቤቲ የመኪና ባለቤት ሆናለች። ይህን የመሰለ 2022 ሱዙኪ ስዊፍት መኪና በክብር
ተሸልመሻል።
ቀረጻው እንዳያችሁት ነው። ማለት በጣም ደስ ብሎኛል። ኤርፖርት ላይ ለመጀመሪያ ጊዜ ባል ለሚስቱ ሲሸልም ያየሁት ይመስለኛል። ማለት ለእኔም በጣም ግራ ነው የገባኝ። እውነት ነው ወይስ ውሸት ነው ምናምን ብዬ ነበረ። ሙሉ ቪዲዮ በዝናብ ምክንያት በጣም እየተቆራረጠ ቆራርጠነዋል። ምንም ማድረግ አልችልም ማለት ነው። ስለዚህ መኪናው ይህን ይመስላል። በጣም ደስ ብሎኛል። ውድ ተመልካቾቼ ደስ እንደሚላችሁ ተስፋ አደርጋለሁ። እንዲሁም ጓደኞቼ ማለት ነው። በህይወቴ አስቤው አላውቅም። ማለት እንደዚህ ይሆናል ምናምን ብዬ አስቤ አላውቅም፣ ግን ሆነ። እሱ ያለው ሆነ። መኪና ይህን ይመስላል። እንግዲህ አዲስ መኪና ነው፣ ማየት ትችላላችሁ። ከትንሽ ጊዜ በኋላ ደግሞ መንጃ ፈቃድ አውጥቼ ራሴ ስሾፍር ታዩኛላችሁ ማለት ነው። ለጊዜው እንግዲህ ቁልፉን ለሱ ማለት ነው። እሱ ለእኔ አይደል ቁልፉን የሰጠኝ፣ እኔ ደግሞ ለሱ ሰጠዋለሁ። ለምን መንጃ ፈቃድ ከሌለ መንዳት እዚህ ሀገር አይቻልም፣ ከባድ ነው። እንግዲህ መኪናውን ውስጡን ላሳያችሁ። እንግዲህ ይሄ ነው፣ አዲስ ነው መኪናው፣ ማየት ትችላላችሁ። በጭቃም እንዳይነካው ማለት ነው። ልብሱን አላነሳ ነው፣ እንቀደዋለን። አዲስ ልብስ እስከምናሰፋ ነው። መኪናው አዲስ ሞዴል ነው፣ 2022 ነው ማለት ነው። ምርጥ መኪና አሁን ላይ ለኢትዮጵያ ተመራጭ፣ በተለይ ኢትዮጵያ ለምንኖር ተመራጭ ነው። ለምን ይሄ በነዳጅ ማለት ነው። እንግዲህ ውስጡንም ማየት ትችላላችሁ። በጣም ቆንጅዬ ነው። ውስጡን እዩ። ይህን ይመስላል። መክሊቶ ደግሞ ጫማዋን ረስታ ወርዳለች። ውስጥ ላይ ጫማዋን ረስታ ወርዳለች ማለት ነው። እንግዲህ እንደምትደሰቱ ተስፋ አደርጋለሁ። እውነት ለመናገር እኔ ባሌ እንደዚህ ያደርጋል ብዬ ጭራሽ አስቤ አላውቅም። ማለት ለሚወዱት ብዙ ነገር ማድረግ ይቻላል፣ ግን ደግሞ ይሄንን በቅጽበት ያደርጋል ብዬ አስቤ አላውቅም። በዚህ አጋጣሚ ወንድሞቹንም በጣም አመሰግናለሁ። ለምን እነሱ ናቸው ለዚህ ሁሉ መሳካት ከሱ ጋር እየመከሩ ከሱ ጋር እየተነጋገሩ። እኔ አላውቅም ማለት ውጭ ብሎ ነው የሚመጣው አቤ፣ ግን ውጭ ብሎ እየመጣ እንደዚህ ያደርጋል ምናምን ብዬ አስቤ ስለማላውቅ ብቻ እግዚአብሔር ይመስገን ሁሉ ነገር ፏ ብሏል። ቤቴንም ፏ አድርገው ነው የጠበቁኝ። አሳያችኋለሁ፣ ቤቴን ውስጡን አሳያችኋለሁ ሰፋ ያለ ማለት ነው። እኔም ግቢውን ምናምን ሳጸዳዳ ፏ አድርገው ነው የጠበቁኝ። በጣም ነው የሚያምረው። ስለዚህ እንግዲህ እንደኔ አይነት ባል ይስጣችሁ እላችኋለሁ። ደስተኛ ነኝ። ከስደት ይህን ያህል ዓመት መኖር ቀላል አይደለም። እግዚአብሔር ይመስገን በልጆች ባርኮኛል። የሚያማምሩ ልጆች ሰጥቶኛል። ምርጥ ባል ሰጥቶኛል። በቃ ተመስገን ከማለት ውጭ ሌላ ምንም ማለት ደስተኛ ነኝ። እንግዲህ ለውድ ባለቤቴ በጣም እግዚአብሔር አምላክ በልጆችህ የምትደሰት ያድርግ። ሁለተኛ ደግሞ እኔም ደግሞ ማስደስትህ ምንም አይነት ነገር ማላስከፋ ይሆን ብያለሁ። ይሄ ነው ምኞቴ። ማለት ኤርፖርት ላይ ያለው ነገር በጣም ዝናብ ነበር እና ጠዋት ስንወጣ በጣም ብዙ ቀረጻ ነበረ። አንዳንዴ ስሜታዊ ስትሆኑ የሚሰማችሁ ነገር በጣም ብዙ ነው። ያም ነበረ፣ ግን ዝናቡ በጣም ይቆራረጣል ቪዲዮ እና እሱን ነው ያስቀረውት። እንግዲህ ደስተኛ ነኝ በጣም በጣም ምርጥ መኪና ነው። ለሴት ይሆናል፣ ለወንድ ይሆናል። ከዛም ደግሞ በቃ ለሁሉም ለማንኛውም ሰው ይሆናል። ሁለተኛ ነዳጅ ቆጣቢ ነው። እንደዚህ ተመራጭ ነው ኢትዮጵያ ላይ ማለት ነው። አሁን ላይ ኢትዮጵያ ላይ በጣም ተመራጭ እና የመጨረሻ አምላችሁ መኪናው ሞዴሉ አዲስ ነው። ሁለተኛ አዲስ እንትን ነው እና በጣም ደስ ብሎኛል። እናንተም እዩት ሙሉውን መኪና ብያችኋለሁ። Bye bye፣ ወዳችኋለሁ። ቻው። በቃ እንግዲህ ውድ ባለቤቴ መጥቷል። ስለ ሁሉም ነገር አመሰግናለሁ።
ይሄ ነው 00።
ይሄ ነው። ስለ ሁሉም ነገር አመሰግናለሁ እና በጣም ደስተኛ ነኝ። ማለት እኔ ብያችኋለሁ እስካሁን ማለት ነው አስቤም አልሜም አላቅምና እንዴት እንደመጣለት ዘርዘር አድርጎ ይንገራችሁ። ማለት ከወንድሞቹ ጋር ነው የመከረ እንጂ ከኔ ጋር የመከረው ነገር ስለሌለ ማለት ነው። እንዴት እንደመጣለት ያስረዳችሁ።
Okay።
ተናገር።
እሺ፣ በነገራችን ላይ ያው ይሄንን ነገር ያሰብኩት ያው ቅርብ ሰዓት ነው፣ ብዙም ረጅም ጊዜም አልፈጀም። ግን አንዳንድ ጊዜ የተለመዱ ነገሮች አሉ። ብዙ ሰው የተለያየ ወርቅ ምናምን ምናምን የሚሰጥበት መንገድ አለ እና እንደዚህ ግን ለሚስቱ ኤርፖርት ላይ መኪና የተሰጠውም በእኛ ይመስለኛል የመጀመሪያው። ያንንም ደግሞ ከወንድሞቼ ጋር ተነጋግረን እስኪ ስንገባ አንድ ነገር እናድርግ ተባብለን፣ ያው መኪና የለንም እኛ ከመጀመሪያው፣ ግን እስኪ እሷ ትቆያለች አንተ ትመለሳለህ። ግን እሷ ስትቆይ ልጆቹን የምታንቀሳቅሰው በምንድን ነው? እና ትራንስፖርት ችግር አለ፣ በጣም እኮ አስቸጋሪ ነው ምናምን እያሉ ወንድሞቼ ሲነግሩኝ ነበር። እንደዚያ ከሆነ ለምን surprise አናረጋትም በሚለው ተነጋገርንና ያው ሱዙኪ ስዊፍት የሚባል መኪና 2022 አዲሱ ሞዴል ነው። ይህን መኪና ገዝተን ኤርፖርት ላይ ያው ቤቲ ከ10 ዓመት በኋላ ነው ወደ ኢትዮጵያ የሚገባችው። Surprise አድርገናታል። በጣም ነው የተደሰተችው፣ እኛም ተደስተናል። ቤተሰቦቿም ነበሩ በሰዓቱ። አጠቃላይ ሁላችንም ነው የተደሰትነው ማለት ነው። መኪናው ያው የእሷ ይሁን እንጂ ስሙ ያው የሁላችንም ነው። ልጆቻችን የሚሄዱበት፣ ልጆቻችን የሚማሩበት፣ የሚንቀሳቀሱበት ነው። በጣም ነው እኔም ደስ ያለኝ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ይሄን ይመስላል ውድ ተመልካቾቻችን። ባለቤቴን ምንድን ነው የሚባለው በእድሜህ ኑሩበት ብላችሁ መርቁልኝ።
በነገራችን ላይ ያው እንደዚህ አይነት ነገር ሁሉም ሰው
ቢያደርግ ደስ ይላል።
በዛም አነሰም ግን ለአብሮ ግንኙነቱም ደስ ይላል፣ የበለጠ ያምራል።
ከባድ ነው፣
እንደዚህ ሳይታሰብ ድንገት የሆኑ ነገሮች ድንገት ለሚሆንበት ሰው በጣም ነው የሚያስደስተው። አሁን እኛ ተዘጋጅተንበታል ምናምን፣ ወንድሞቼ የበለጠ ወንድሞቼ ነው የማመሰግነው። በጣም ይሄን ነገር ከመጀመሪያው ጀምረው ተሯሩጠው ምን ብለው ገዝተው፣ በሰዓቱ ግን እኛ የደረስንበት time ዝናብ እየጣለ ነበረ፣ ክረምትም ስለሆነ ማለት ነው። ኤርፖርት ላይ ብዙ ዝግጅቶች ነበሩ። እነዚያ ዝግጅቶች ለቀረጻ በጣም አስቸገረንና ያው ቆረጥ አድርገን ነው እንትኑ ቪዲዮውን እንደውም በዚህ በኩል የመጣ ነው ማለት ነው። እና ሚስቴ ደስ ብሏታል። አሳሳሟ ሁሉ ልዩ ነው። አስተቃቀፏ ልዩ ነው። ሰላምታዋ ልዩ ነው። ገና በር ላይ ስደርስ ኖር በዝቷል።
እውነት እኔ ማለት ለምን መሰለ፣ በህይወቴ ስንመጣ ልጆች አሉ፣ በጣም ስቃይ ነበረው። ከዛ ከሳውዲ ኤርፖርት እስከ ኢትዮጵያ ኤርፖርት እስከምንደርስ ማለት ነው። ልክ ኢትዮጵያ ኤርፖርት ደግሞ ውርድ ብለን ወደ ቤተሰብ ሊቀበሉን ማለት ነው። ወደዛ ስንገባ በጣም ዝናብ ነበር፣ ልጆቻችን ያለቅሳሉ እና ልክ የመኪና እንደዛ ሸፍኗት ምናምን ሲሉ እንደውም መሸፈኛ አላዙም ነበር። ተደናግጠው በሆነ ጋቢ ነው ሲሸፍኑኝ የሆነ አለ አይደለ ዝም ብለው ወይ አያቴን ወይ እንደዛ እነሱን ደግሞ አግኝቻቸዋለሁ ምናምን ብዬ በጣም እንትን አለኝ። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር አመሰግናለሁ። እንወዳችኋለን። Bye.